ያው ዝምታ ለበግም አልበጃት ብለን እንድንወጣ ያስገደደን ዝምታችን ፍርሃት አድርገው ወስደውት ከሆነ የምንፈራ ሰዎች አይደለንም። አቶ መለስ በማንኛውም ጊዜ ጥያቄዎች የመመለስ ችሎታም ብቃትም ፍላጎትም ነበረው። ነገር ግን institutional በሆነ መንገድ በማስታወቂያ ወይ communication አማካይነት እንደ government spokesperson ያ አሰራር ጥቅም ላይ እንዲውል፣ መንግስት እንዲጠየቅ፣ መንግስት ማብራሪያ እንዲሰጥ ለማድረግ የተደረገው ጥረት በእኔ በኩል የመጣ ነው።
ጤና ይስጥልን። ይህ ኢትዮ ፎረም ነው። ሰሞኑን የቀድሞው የኢትዮጵያና የኢህአዴግ ባለስልጣን በረከት ስምኦን ተናገሩ የተባለው ነገር አነጋጋሪ ሆኖ ቀጥሏል። በተለይም ነገሩን ጉዳይ አድርገው ያራገቡት የብልጽግና የሚዲያ ብርጌድ አባላት ናቸው። በረከት ኢትዮጵያ በልደቱ አያሌው እጅ ወደቀች ብለው ተከዙ። አባዱላን የሚያህል መሪስ የለም አሉ። ኤርትራን መውጋትና አሰብን ማምጣት ያስፈልጋል፣ በልዋጩ መሬት ይሰጣቸው ሲሉ መከሩ የሚለውን ምድረ ብልጽግና ሲቀባበለው ሰንብቷል። በዚህ ዝግጅት ወደ እናንተ የምናቀርበው እዚህ ላይ ያተኮረውን ጉዳይ ነው። በእርግጥ አቶ በረከት ተናግረውታልን የሚለውን ጥያቄም በሚገባ የሚመልስ ነው። እንዲያም ሆኖ ጽሑፉ በኢትዮ ፎረም የተሰናዳ አይደለም፣ ከአዲስ አበባ የተላከልን ነው። የጸሐፊዎቹ ማንነት በዝግጅቱ ላይ ትሰሙታላችሁ። ረዘም ካለው ጽሑፋቸው ውስጥ ለእናንተ እንዲመች አድርገን ይህንን አዘጋጅተናል። አብራችሁን ቆዩ። ጸሐፊዎቹ እንዲህ ይጀምራሉ። አቶ በረከት ስምኦን ጦርነቱ ከተጀመረ አስመራ አፍንጫ ደርሶ አይቆምም አሉ። በውጤቱ ኤርትራ የምትቀጥለው በመሬት ልውውጥ ነው ብለው ተናገሩ። በልውውጡም ኢትዮጵያ አሰብን ትወስዳለች ሲሉ ተደመጡ ተባለ። ጉዳዩ ትኩረት የሳበው በዋናነት የብልጽግና ገዢዎችና የፕሮፓጋንዳ ኃይሎች ሲያራግቡት ነው። የሚዲያ ሰራዊቱ እንደ ጦር ሰራዊቱም ድል አልቀና ሲለው ብዙ ነገር ስለሚያወራ ይህ ጉዳይ መጀመሪያ የተለመደ ብልጽግና ወለድ ወሬ መስሎን አልፈነው ነበር። ይሁን እንጂ ሶስትም አራትም ሚዲያዎች አሉ የተባለውን ሲያዛምቱት ስናስተውል መጠራጠርን ጀመር። እውነትን ሲዘግቡ የምናውቃቸው አንዳንድ ሚዲያዎችም አሉ የተባለውን ሰበር ዜና አስመስለው ዘገቡት። እዚሁ አዲስ አበባና በየክልሉ የሚገኙ የመንግስት ባለስልጣናትም ሲቀባበሉትና ሲነጋገሩበት ሰማን፣ አስተዋልን። ትህነግ የሌቦች ስብስብ ነው አለልን እኮ፣ ልደቱንም አወገዘልን፣ ጀዋርን ሰደበልን እያሉ ሲፈነድቁም ተመለከትን። ማንም ይበለው ማን እሳቸው አሉ የተባለው ጉዳይ ከባድ የፖለቲካ ይዘት ያለው በመሆኑ በአገር ምድሩ ሲናኝ ቅጽበት አልወሰደበትም። ባጭሩ በዘመናችን ቋንቋ viral ሆነ። እሳቸው ግን ብያለሁም አላልኩምም የሚል የእምነት ክህደት ቃል ሲተነፍሱ አልተደመጡም። አንተ ራስህን ካልገለጽክ ዓለም አንተን በማትፈልገው መልክ ይገልጽሃልና ዝም አትበል ብለው ያስተማሩን በረከት ስምኦን በዚህ ቅጥ አምባሩ በጠፋ ጊዜ ዝም ብለዋል። እነ ደመቀ መኮንንና ንጉሱ ጥላሁን በረከትን ከጓዳቸው ጋር በሚጠየፉት ሌብነት በወነጀሏቸው ወቅት ካለግብራችን የተለጠፈብንን በፍርሃት ከምንቀበል በፍርደ ገምድል ዳኞቻቸው ውሳኔ እስር ቤትን ብንገባ እንመርጣለን በሚል ቆራጥ አቋም ዝምታ ለበግም አልበጃት ብለው የመለሱት አቶ በረከት በአሁኑ ወቅት የአብይ አህመድና የብልጽግና ገዢዎቻችን የሚጠሏቸውን ሁሉ የሚያወግዙና የሚኮንኑበት ነው የተባለው ንግግር ሞገዱ ላይ ሲናኝ እንደሳቸው ዝም ማለትን አልወደድንም። ደግሞ እናንተ ማናችሁ ለምትሉን መልሳችን አጭር ነው። በእሳቸው ፖለቲካና ኮሚኒኬሽን የተማርን፣ እንደ ደመቀ መኮንን ሐቃችንን ያልበላን፣ ለሀገራችን የዋሉትን ውለታ ያልረሳን፣ በረከት ስምኦንና ጓዶቻቸው ታግለው ባቆሙት ስርዓት አንድም ሁለትም ዲግሪ የጫንን፣ ቤተሰቦቻችን በሰላም እንዲኖሩ አገራችንም እንድትለማ ፖሊሲ ቀርጸው ያስተማሩን ያሰማሩን፣ በእሳቸው የኮሚኒኬሽን አብዮት ዘመን ከሩቅ ቦታዎች ወደ አዲስ አበባ ተጠርተን በልዩ ልዩ ኃላፊነቶች ላይ የምንሰራ ሰዎች ነን። ቁጥራችን 3 ነው። ይህንን ጽሑፍ ለኢትዮ ፎረም የላክነውም እኛው ነን። አቶ በረከት ታግለው ባቆሙት መንግስት እጃቸውን ይዘው የፖለቲካ ፊደል ባስቆጠሯቸው እንደ ደመቀ መኮንንና ንጉሱ ጥላሁን ባሉ ሰዎች እንዲታሰሩ ተደርገው ከእስር ቤት ከወጡ በኋላ ሚዲያና ፖለቲካን ገለል ብለው ዝም እንዳሉት እናውቃለን። የተናገሩትና የመከሩት ሁሉ አልሰማ ብሎ በጥላቻ ፈረሰኞች አገር ወደ መቀመቅ ስትገባ ቤንዚንም ሆነ እሳትና ውሃ የማዋጣት ፍላጎት እንደሌላቸውም እንገነዘባለን። አሁንም አሉት በተባለው ጉዳይ ምድረ ብልጽግና ሲወራጭ ወዳጆቻቸውን ግራ ሲጋቡ ፖለቲካችሁ አይሞቀኝ አይበርደኝ ብለው ዝምታን መርጠዋል።
አማራ ክልል አሁን የሚሰጡትን መግለጫ ሰምቻለሁ። በእርግጠኛነት የምናገረው ነገ ጠዋት ይሄ የተጀመረ ደቦ ላይ የተመሰረተ ፍርድ ማንንም እንደማይመራ፣ የክልሉን መሪዎች ራሳቸውንም እንደማይምር ማረጋገጥ እችላለሁ። የ mob justice የ mob justice ነው። ልታረካው አትችልም። በህግ ቆሞ በፍርድ ቤት ሰው የሚጠየቅበት ሁኔታ ካልተካው በስተቀር mob justice ን የሚፈጀው Mob justice ን promote ያደረጉትን ሰዎች ነው መጀመሪያ። ምክንያቱም የማያልቅ demand ይፈጥራል። ይህን demand ማርካት አይችሉም። ማርካት ባልቻሉ ቀን እነሱ ናቸው ሰለባ የሚሆኑት። ስለዚህ በዚህ ደረጃ ለራሳቸው ሲሉ ከዚህ መውጣት አለባቸው እላለሁ። Mob justice ን encourage የሚያደርግ mindset በጣም ኋላ ቀር mindset ነው።
የቀሰቀሳችሁት የጥላቻ ፖለቲካ ተመልሶ ይበላችኋልና ለራሳችሁ ስትሉ ከጥላቻ ፖለቲካ ራቁ ብለው በአደባባይ የተናገሩትና ያስተማሩት መምህራችን በሌላ ትንቢት ስለ ብልጽግና መንግስት አወዳደቅ ይነግሩናል ብለን ስንጠብቅ ዝም ባላፍ ዝም ባይገባበትም ብለው ከነገሩ ሁሉ ርቀው ተቀምጠዋል። እኛ ግን ዝም አንልም። ከዓመታት በፊት ስለ ኮሚኒኬሽን ሲያስተምሩን በማስታወሻችን ያሰፈርነውን ይዘን አሉ ለተባሉት ጉዳይ ለምን ዝምታን እንደመረጡ እሳቸውንም ሆነ የሚቀርቧቸውን ሰዎች ጠይቀናል። በ2000 ዓ.ም አጋማሽ ከየወረዳው የተመለመልን 500 የምንሆን ካድሬዎች በኮሚኒኬሽን ጉዳይ ለመሰልጠን ሲቪል ሰርቪስ ኮሌጅ ገባን። ስልጠናው ለ2 ወራት ያህል የቆየ ነበር። ለማሰልጠኛ የቀረበልን ደግሞ የህዝብ ግንኙነት ለመሰረታዊ ለውጥ በሚል ርዕስ በራሳቸው በአቶ በረከት በአማርኛ የተዘጋጀ ጽሑፍ ነበር። ለስልጠናው የገባነው ሰዎች ስለ ኮሚኒኬሽን ጉዳዮች የሚረባ እውቀት ያልነበረን ቢሆንም የትምህርቱ ይዘትና የእሳቸው አቀራረብ እንዲሁም የአሰለጣጠን ዘይቤያቸው በአጭር ጊዜ አንደበታችን እንዲፍታታ አስቻለን። በመረጃ የበለጸገ ህብረተሰብ በማንም ምህረት ስራ አይወድቅም። ስለዚህም የትም ይሁን የት መቼም ለህዝባችሁ መረጃ መስጠት እንዳትቆጠቡ ብለው ባስተማሩን መሰረት የተሻለ አቅም ፈጥረን በኢትዮጵያ የኮሚኒኬሽን አብዮት ሲጀመር የመሳተፍ ዕድል አገኘን። እሳቸው ባደረጉልን የአቅም ግንባታም በየመስሪያ ቤቱ የበረከት ልጆች በሚል ስም እንታወቅ ጀመር። ኢትዮጵያ ልትጠቀምባቸው ሲገባት ያሰረቻቸው የማይጠቅሙና አገር የሚያጠፉ ሰዎችን በይፋ በመናገራቸው ምክንያት የደቦ ፍርድ የተጠራባቸው፣ አብይ አህመድን በኢህአዴግ ስብሰባ ላይ ለምን አገር መምራት አይችልም አልክ ተብለው በአማራ ቴሌቪዥን እንደ ወንጀል ሲነገርባቸው የነበሩት አቶ በረከት ለ4 ዓመታት ባህር ዳር ሲታሰሩም ወደዚያ በመሄድ እንደቻልነውና እንደሞላልን ጠይቀናቸዋል። ያኔም ስለ ኢትዮጵያ የሚጨንቃቸውን፣ ስለ አገሪቱ እልቂት የሚያሳስባቸውን አንስተን እናወራ ነበር። ሆኖም እስር ቤት ያው እስር ቤት ነው። እንዳሻን ሐሳብ ለመለዋወጥም አመቺ አልነበረም። የበለጠ መወያየት የጀመርነው ከእስር ተፈተው አዲስ አበባ ከገቡ በኋላ ነው። በተደጋጋሚ ቤታቸው ድረስ ሄደን ጠይቀናቸዋል። በተከሰሱበት ጉዳይ ጥፋተኛ ሆነው አላገኘኋቸውም ያለው ፍርድ ቤት 6 ዓመት በእስር እንዲቆዩ የበየነባቸው መሆኑንና የፍርደ ገምድልነትን አልፈው ለመፈታት እንደበቁ ሲያጫውቱንም ነገሩን በሚዲያ ቀርበው ማጋለጣቸው አይቀርም በሚል ተስፋ ይህንን ጉዳይ ለሕዝብ ይፋ የማድረግ ሐሳብ እንዳላቸው ጠይቀናቸውም ነበር። እሳቸው ደግሞ እኔና ቤተሰቦቼ ከእንግዲህ በየትኛውም ሚዲያ በኩል ላለመቅረብ ወስነናል። ስለዚህም የዳኞቹን ስህተት እንዳልተፈጠረ ቆጥሬ መርሳት ነው የምፈልገው በማለት መለሱልን። ይህንን ሲሉ ለጊዜው ስለተከፉና ዝምታን ስለመረጡ ይሆናል በሚል መረዳት ወደ ሚዲያ ቀርበው ነገሮችን አፍታተው የሚያቀርቡበት አንድ ቀን ይኖራል የሚል ተስፋ በውስጣችን መያዛችን ግን አልቀረም። አቶ በረከት ውሳኔያቸውን ሲነግሩን አቋማቸው ይህንን ያህል የከረረ ይሆናል የሚል ግምት ግን አልነበረንምና ሊናገሩት የሚገባ ስንት ጉዳይ እያለ እንዴት በዚህ መልኩ መናገር ይጀምራሉ? ዝምታ የሚሰበረው እንዲህ ባለ ተልካሻ መንገድና በተደበቀ አኳኋን ነው እንዴ ከሚለው ጀምሮ ከአገር ቤት ከመውጣታቸው በፊት በነበሩት ጊዜያት ስንነጋገርባቸው የነበሩ አጀንዳዎችንና የእሳቸው ንግግር ነው የተባለውን ጉዳይ መመርመር ጀመርን። የእሳቸው ንግግር ነው የተባለው ጉዳይና እሳቸው ከ2 ዓመት በፊት የነበራቸው አቋም ፍጹም የተቃረነ ነው። ደግሞም የብልጽግና ገዢዎች ሸማች ያጣውን ሸቀጣቸውን ለማሻሻጥ በረከትን ገበያ ማድረግ እንደፈለጉም ገመትን። አብይ አህመድና ሹሞቻቸው ቢናገሩ የማይደመጡ መሆናቸውን ያውቁታል። ራሳቸው አብይ በሚዲያ ሲናገሩ እንደተሰሙት አድማጭ አጥተዋል። ውሸትና ዛቻ ደግሞም ስብከት መናገር የአድማጭን ጆሮ የሚያዝል እንደሆነ የሚያውቀው ሕዝብ አብይንና ብልጽግናዎችን ቀጣፊዎች ብሎ ማድመጥ ትቷል። እናም በረከት ስለ ብልጽግና ሁነኛ ተቃዋሚዎች ክፉ ክፉውን ብቻ፣ የአብይን እናት ፓርቲ ኦህዴድን ደግሞ አሞገሱት፣ ስለ አሰብና ስለ ህወሓት ስለ ሌላም ተናገሩት ነው የተባለውን ነገር ብልጽግናዎች ፈጠሩት ብለን ለመቀመጥ የሚያስችለን ነገር አልሆነም። በዚህ የእሳቸው ነው በተባለው ቃለ ምልልስ ላይ አባዱላ ኦህዴድን በወጉ መርቶታል ብለው መሰከሩ ይላል። ጀዋር መሐመድ ተራራ ላይ ሰቅሎ ራሱን እስር ቤት አገኘ አሉ ከተባለ በኋላ እንደገና ደግሞ ድሮ ጀዋርን ብቻ ለመስማት ስልካቸውን የሚጎረጉሩ ነበሩ፣ ዛሬ ግን ቁጥር ስፍር የሌላቸው ተናጋሪዎች መፈጠራቸውን ጀዋር ዛሬ ድረስም የገባው አይመስለኝም፣ ዛሬም እዛው የድሮ ሰፈሩ ነው በማለት ተናገሩ የሚለው ጋር ስንደርስ ከጥቂት ሳምንታት በፊት ለገሰ ቱሉና ዳንኤል ክብረት በኋላም አብይ በሚዲያ ሲናገሩት የሰማነውን ነገር እዚሁ ነገር ላይ አገኘን። በቃ ይቺ የቤተ መንግስቱ ድርሰት ነች ብለን ደመደምን።
እኔ ለሀቅና ለ principle ኦች ነው የምቆመው። TPLF ከ principle ኦች ባፈነገጠበት ጊዜ TPLF ን የኔን ያክል የታገለ ሰው የለም። ደመቀ አልታገለም፣ ገዱ አልታገለም፣ ሌላውም ሰው አልታገለም።
አቶ በረከት እኔና ቤተሰቤ ከሚዲያ ጋር ያለንን ግንኙነት ሙሉ በሙሉ ለማቆም ወስነናል ያሉን ከእስር ቤት እንደወጡ ነበር። እናም የሚናገሩትን ለመናገር እንደማይፈሩ አድማጭንም ለማሳመን እንደማይቸገሩ የምናውቅላቸው የኮሚኒኬሽኑ ሰው ድፍን ዓለም ለምን የፈለገውን አያወራም ብለው በዝምታ መግፋታቸውን እናውቃለን። ከዚህ በኋላም ነበር ነገሩን ለማጣራትና ይፋ ለማውጣት ራሳቸውን ወይም የሚቀርቧቸውን ማፈላለጋችንን መቀጠል አለብን ብለን ነገሩን ለማጣራት የተነሳ ነው። ለሕዝብ መረጃ የመስጠት ስስት እንዳይገባን ያስተማሩን አቶ በረከት ተናገሩት በተባለውና የብልጽግና script ደግሞ ተናገሩ በሚል እየተራገበ በሚገኘው ጉዳይ ላይ ያሳዩትን ዝምታ ተቀብለን መቀመጥ አልፈለግንም። ካሉበት አፈላልገን በማግኘት በአንድ በኩል በትክክል ነገሩን ተናግረውት ስለመሆኑ፣ በሌላ በኩል በጉዳዩ ላይ ያላቸውን ሐሳብ እንዲያካፍሉን መናገርም ካልፈለጉ ዝምታን የመረጡበት ሌላ ምክንያት ካላቸው ልንጠይቃቸውና ሐሳባቸውን ከነገሩን በሚል ከአገር ቤት ከወጡ በኋላ የሚገኙባቸውን አድራሻዎች አፈላለግን። በፍለጋችን እሳቸውን በጥቂቱ ለእሳቸው የቀረቡ ሰዎችን ደግሞ በብዙ አግኝተን አነጋግረናል። ከዚያ በፊት ግን ወደ 2000 ዓመተ ምህረት እንመልሳችሁና ያንን የሲቪል ሰርቪስ ስልጠና እናስታውሳችሁ። በስልጠናው ላይ ስለመናገርና ዝም ስለማለት ያሉንንም እናካፍላችሁ። አቶ በረከት በዚያ ስልጠና የኮሚኒኬሽን ስራ ማዕከላዊ ቁም ነገር ብለው ከነገሩን ጉዳዮች መካከል መረጃ የማዳረስን information dissemination እና ትክክለኛ አተያይ perspective የማስያዝን ጠቀሜታ የሚመለከተው አንዱ ነበር። ደጋግመው ደጋግመው ብሔራዊ መግባባት ለመፍጠርና የአገርና የክልልን እንዲሁም የተቋማችሁን ገጽታ ለመገንባት ትችሉ ዘንድ ሁሌም ወደ ሚዲያ እየቀረባችሁ በመናገር መረጃ አተያያችሁን ከማካፈል ወደ ኋላ እንዳትሉ ብለው ሲናገሩ ነበር። በስልጠናው ሂደት የቡድን ውይይት በምናካሄድበት መድረክ ከመካከላችን አይናፋርነት የሚያጠቃውና ስራ ሲጀምር ዝምታውን እንዴት እንደሚሰብር የጨነቀው አንድ ሰልጣኝ ባልደረባችን እኒህ ሰውዬ ሁሌም ተናገሩ እያሉ የሚወተውቱን ትክክል አልመሰለኝም። አንዳንዴ ዝምታም ጠቃሚ ሊሆን ይችላል። ስለዚህ እኔ ሁሌ መናገር የሚለውን ሐሳብ አልቀበለውም ብሎ ተከራከረ። ብዙዎቻችን ግን በተማርነው መሰረት ሁሌም መናገር አለብን በማለት ሞገትነው። እሱ ደግሞ በአቋሙ ድርቅ ብሎ ዝምታ ወርቅ ነው የሚለውን ጥቅስ እያቀረበ ተሟገተን። በዚህ መሃል በእረፍት ሰዓት አገኘናቸው። በጉዳዩ ላይ የነበረንን የልዩነት ሐሳብ ከገለጥንላቸው በኋላ አጠር ያለና የማንረሳውን ማብራሪያ ሰጡን። ሐሳባቸው እንዲህ የሚል ነበር። ኮሚኒኬሽን ሳይንስና ጥበብ ነው። የኮሚኒኬሽን ሳይንስ ሁሌም መረጃና አተያይን ማካፈል የማይታለፍ ሕግ እንደሆነ ያስተምራል። የኮሚኒኬሽን ጥበብ ደግሞ መናገር ባለብህ ጊዜ ዝም አለማለትን፣ ዝም ማለት ባለብህ ጊዜ ደግሞ አለመናገርን ይፈቅዳል። መናገር ባለብህ ጊዜ ዝምታን ከመረጥህ ትሸነፋለህ። ዝም ማለት ባለብህ ጊዜ ብትለፈልፍ ደግሞ አታተርፍም። ስለዚህም ሕጉን አጥብቆ በመያዝ በጥበብ ተግባራዊ ማድረግን ልመዱ። ኮሚኒኬሽን ሳይንስም ጥበብም የሚሆነው በዚሁ የተነሳ ነው አሉን። ልዩነታችሁ አንዳችሁ የሳይንሱን ሌላችሁ ደግሞ የጥበቡን ጆሮ አንጠልጥላችሁ በመያዛችሁ የተፈጠረ ነው። የሁለታችሁ ግማሽ እውነቶች ብትደምሯቸው ግን ከሳይንስና ጥበብ ሙሉ እውነት ጋር ታገኙታላችሁ በማለት ሁለታችንም ልክ የሆንባቸውንና የሳትንባቸውን ገጽታዎች አሳይተው አስማሙን። ከ17 ዓመታት በፊት በትክክለኛው ሰዓት መናገር ተገቢ ነው ሲሉን የነበሩን በረከት ይህ ተናገሩት የተባለው ነገር በእርግጥ የእሳቸው ከሆነ ትክክለኛው ሰዓት አሁን ነው ወይ? ትክክለኛውስ ሚዲያ የብልጽግና የፕሮፓጋንዳ ሰራዊት የሚወራጭበት ድረገጽ ነው ወይ? የሚሉትን ሐሳቦች ይዘን ነው እሳቸውን ማነጋገራችን የቅርብ ሰዎቻቸውንም ማግኘታችን።
ከብዙዎቹ አመራር አባላት ጋር ጠባችን እኛ ነባሮቹ ችግር አለ ስንል ችግር አለ አትበሉ እኮ ነው የሚሉን አዲሶቹ መሪዎች። አንድን ህዝብ እንደ ህዝብ የቀን ጅብ እያልክ፣ አንድን ህዝብ እንደ ህዝብ አውሬ እያልክ፣ አንድን ህዝብ እንደ ህዝብ የጥፋት ኃይል አድርገህ እየሳልክ የሚካሄድ ዘመቻ መቆም አለበት።
አቶ በረከት ከፖለቲካው በቀላሉ የሚመንኑ አይመስለንም ነበር። በስልክ ስናገኛቸው ግን በኢትዮጵያ ሁኔታ ተስፋ ቆርጠውና አዝነው ደግሞም ተቆጥበው ነው። ከፖለቲካ ይልቅ ስለኛ ክፍለ ሀገር ስላሉት ቤተሰቦቻችን ደህንነት አብዝተው ጠየቁን። ዋና ጉዳያችን ሰሞኑን ተናገሩ የተባለው ነገር ነውና ጥያቄያችንን በቀጥታ ሰነዘረን። በጉዳዩ ላይ ብዙ ሰው እያናገረ እንዳሰለቻቸው ያስታውቃሉ። እናንተ ምን አሰባችሁ? የበረከት ንግግር ነው አላችሁ ብለው ራሳችንን መልሰው ጠየቁን። የመደወላችን ምክንያት ግራ በመጋባት እንደሆነም ገለጽን። ምንም ግራ አያጋባም። ይህንን ተናገረ የተባለውን ነገር በረከት ተናግሮታል ብላችሁ የምታምኑ ከሆነ እስከ ዛሬ ድረስ አላወቃችሁኝም ማለት ነው። ለማንኛውም እንዲህ ያለ ዳንኪራ ውስጥ የለሁበትም። እኔ ብናገር በየትኛው ሚዲያ መቼና ምን መናገር እንዳለብኝ አውቃለሁ። ጓሮ ጓሮውን ስላልገኝም አሉና ንግግራቸውን ቋጩ። ለመሆኑ ግን ተነገረ በተባሉት ጉዳዮች ላይ የእርስዎ አቋም ምንድን ነው? የኤርትራን ወረራ፣ የነጀዋርና ልደቱ እንቅስቃሴ እያልን ልንቀጥል ስንል አቋረጡን። ምንም የምነግራችሁ የተለየ ነገር የለኝም። ብዙ የምጽፈው ታሪክ ይጠብቀኛል። ለንቶ ፈንቶ ጊዜ እንደሌለኝና ከዕለት ተዕለት የፖለቲካ ጉዳዮችም እጅጉን ርቄ እንደምኖር እናንተም ታውቃላችሁ አሉና ከዚህ በላይ ለመናገር እንዳልፈለጉ የሚያሳይ ምልክት ከድምፃቸው አሰሙን።
ተሰነባብተን ተለያየን። ከዚያ በኋላ የእሳቸውን ስልክ ወደ ሰጡን አንድ የቅርብ ወዳጃቸው ደወልን። ከራሱ ስሙት ብዬ እንጂ እኔም ጠፍቶኝ አይደለም። በረከት እንዲህ ባለ ቀውስ ላይ ያላቦካው ሊጋግር የሚመጣ እንዳልሆነ ታውቃላችሁ። እኔ የማውቀው ሌላ የሙሉ ጊዜ ስራ እንዳለው ነው። ከእስር ቤት መልስ ከየትኛው ሚዲያ ጋር ምንም አይነት ቃለ ምልልስ አለማድረግ የሚለውን መርህ እንደ ቤተሰብ የሚከተሉት ነው። ደግሞም እኮ የእሳቸው ቃለ ምልልስ ነው ተብሎ የቀረበውን ስታዩት አንድም ቦታ ላይ በረከትን በረከትን አይሸትም በማለት አብራሩልን። በትክክልም ይህ በበረከት ስም ወጣ የተባለው ጽሑፍ እሳቸውን የሚመስል ነገር እንደሌለው አስቀድሞም እኛም አላጣነውም። ብልጽግና አገር መምራት አቅቶት ጦርነት ውስጥ የከተታትን ኢትዮጵያን ሌላ ጦርነት ላመጣልሽ ነውና ወደ አሰብ ተከተይኝ ብሎ ቢቀሰቅስ ከጆሮው የሚጥፈው ሰው አጥቷል። ከዚያ ይልቅ ከዚህ መንግስት መውደቅ በኋላ ስለሚኖረው ሁኔታ የሚደረጉ ይፋዊም ሚስጥራዊም ውይይቶች በርክተዋል። ለዚያም ይመስላል የሚሰማቸው ሰው ቢያጡ በሚሰሙ ሰዎች በኩል መጡ በሚያሰኝ አኳኋን በረከትን ማሻሻጫ ለማድረግ የተፈለገው። እናም ሰሞነኛውን በረከት ትህነግን ሰደቡልን፣ የአሰብ ጦርነታችንን ደገፉልን፣ ኦህዴድን አወድሰው ብአዴንን ዘለፉልን፣ ጃዋርና ልደቱን አፈር አስበሉልን የሚለው ጩኸት ብልጽግናዊ መሆኑን ስለ ቀድሞ አለቃችንና መምህራችን ስንል እንናገር ዘንድ ወደናል። የበረከት ልጆች ነን ያሉት ሶስቱ ሰዎች ጽፈው የላኩልን ጽሑፍ በዚሁ ተጠናቋል። መልካሙን ሁሉ በመመኘት እንሰናበታለን።